Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa Dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa,
Obbo Baqqalaa Garbaa,
hayyuun siyaasaa Dr. Kadiir Hussein,
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
165 1329 5165.
17635686298.
1952 846 9504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisootaa, Minneapolis, Saint Paul, USA.
ሰላምታችን በያላችሁበት እንደርሳችሁ ተመኘው። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት ነስረዲን ሁሴን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የቤተ ክርስቲያኗ ሲኖዶስ አካታች የመሆን ጉዳይ አንገብጋቢ የሕዝብ ጥያቄ መሆኑን ለኦኤምኤን ገለጹ። ምዕመናኑ ከወራት በፊት የተሾሙትን 26 ኤጲስቆጶሳት ሹመት የማጽደቅ ጉዳይ ለሕዝብ ወሳኝ መሆኑን አብራርተዋል። ሰሞኑን በምዕራብ ኦሮሚያ በተለያዩ ሀገረ ስብከቶች የሚገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሲኖዶሱ በተቀመጠው ጉባኤ ከወራት በፊት የተሾሙትን 26 ኤጲስቆጶሳት እንዲያጸድቅ ሲጠይቁ ቆይተዋል። ኦኤምኤን ያነጋግራቸው በሆሮ ጉድሩ ወለጋ፣ በምስራቅ ወለጋ፣ በምዕራብ ወለጋ ሀገረ ስብከቶች የሚገኙ ምዕመናን ነባሩ ሲኖዶስ ለዘመናት ሲከተል የነበረው የተበላሸ አሰራር ቤተክርስቲያኗን ለጉዳት ዳርጓታል ብለዋል። ምዕመናኑ በብዛት ከቤተክርስቲያኗ ሸሽተዋል። አብያተ ቤተክርስቲያናት በብዛት ቦታ ተዘግተዋል ያሉት ምዕመናኑ ይህ የሆነው ደግሞ ነባሩ ሲኖዶስ በቤተ ክርስቲያኗ ውስጥ የነበረውን ብልሹ አሰራር ማስተካከል ባለመቻሉ እንደሆነም አብራርተዋል። ይህን ችግር ለመፍታት በሶስቱ ብፁዕ አባቶች ተነሳሽነት ቋንቋን የሚችሉና የሕዝቡን እሴት የሚያውቁ ኤጲስቆጶሳቱን በመሾም የተጀመረው እንቅስቃሴ እጅግ ወሳኝ ምዕራፍ ጅማሮ መሆኑንም ገልጸዋል። ሕዝቡ በራሱ ቋንቋ የማምለክና በቋንቋው በሚችሉ እንዲሁም እሴቱን በሚረዱና በሚያውቁ አባቶች የመመራት መብቱ መከበር እንዳለበትም በአጽንኦት ገልጸዋል። ከሰሃራ በታች ካሉ ሀገራት ኢትዮጵያ በተፈናቃዮች ብዛት ሁለተኛ ደረጃ ላይ ትገኛለች ተባለ። የኖርዌይ የስደተኞች ካውንስል የተፈናቃዮች ክትትል ማዕከል ከሰሃራ በታች ካሉ ሀገራት ውስጥ ኢትዮጵያ በተፈናቃዮች ብዛት ሁለተኛ ደረጃ ላይ እንደምትገኝ አስታውቋል። በአንደኛ ደረጃ ላይ የምትገኘው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እንደሆነችም ተጠቁሟል። በኢትዮጵያ አጠቃላይ ተፈናቃዮች ቁጥር 2,905,000 በ2022 በኢትዮጵያ አጠቃላይ ተፈናቃዮች ቁጥር 2,905,000 መሆኑን የኖርዌይ የስደተኞች ካውንስል የተፈናቃዮች ክትትል ማዕከል ያወጣው ሪፖርት ያመለክታል። ከተፈናቃዮቹ መካከል 2,032,000 ያህሉ በግጭትና በብጥብጥ ምክንያት የተፈናቀሉ መሆኑን ከማዕከሉ የተገኘው መረጃ ይጠቁማል። ኦሮሚያና ሶማሌ ከግጭትና ድርቅ ጋር በተያያዘ ከፍተኛ ጉዳት የደረሰባቸው ክልሎች መሆናቸውን ያሳወቀው ሪፖርቱ በኢትዮጵያ ከግጭት በተጨማሪ በድርቅ ምክንያት ከቀያቸው የተፈናቀሉ ሰዎች ቁጥር ከ686,000 በላይ እንደሚሆኑም በሪፖርቱ ተጠቁሟል። መንግስት በፊንፊኔ ከአንድ ሳምንት በፊት ባለሀብቶች ከስራችን አፈናቀሉን በሚል ለሚዲያ ቅሬታቸውን ያሰሙ ወጣቶችን ማሰሩ ተነገረ። በፊንፊኔ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ዓለም ባንክ በሚባል ቦታ በማይክሮ ኢንተርፕራይዝ የተደራጁ ወጣቶች ባለሀብቶች ፖሊሶች በገንዘብ ገዝተው ከስራችን አፈናቅለዋል ሲሉ ለሚዲያ ቅሬታቸውን አሰምተው ነበር። ቶሎሳ ኢብሳና ጓደኞቹ የተባለ ማህበር ከአይኤምኤክስ እና ከወረዳው አስተዳደር እውቅና ውጪ ባለሀብቶቹ ከስራ ቦታቸው እንዳፈናቀሏቸው ገልጸዋል። ከ2012 ጀምሮ ማህበሩ ፍቃድ ወስዶ በስራ ላይ መሆኑን እና ግብር እየከፈለ መሆኑን ከተቋሙ ያገኘነው መረጃ ያመለክታል። ወጣቶቹ የደረሰባቸውን በደል ብቻ ለሚዲያ በመናገራቸው አሁን ላይ እዛው ዓለም ባንክ ወረዳ 6 በእስር ላይ እንደሚገኙና ፍርድ ቤት አለመቅረባቸውም ተነግሯል። ያስነሳቸው ባለሀብት የልጆቹን ዕቃ አውጥቶ ማዕከሉን በ59 ሺህ ብር ማከራየቱን ምንጮች አክለው ገልጸውልናል። በከተማዋ የኦሮሞ ተወላጆች ላይ ተመሳሳይ ጥቃት እየተለመደ መምጣቱን ምንጮች ተናግረዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር በነበሩት አቡሉ ባንግ ላይ ክስ ተመሰረተ። ክሳቸው በተጨማሪ በሌሎች 16 የክልሉ አመራሮችና ፖሊሶች እንዲሁም የክልሉ ልዩ ኃይል ላይ ፖሊስ አባላት ላይ ክስ ተመስርቷል። ክሱ በኤፍዲሪ ፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቤ የተመሰረተ ሲሆን ተከሳሾቹ በሰላማዊ ሰዎች ላይ በጦርነት ወይም በትጥቅ ግጭት ጊዜ ከሚፈጸሙ ያለ ፍርድ ግድያ ወንጀል ጋር በተያያዘ ነው የተከሰሱት ተብሏል። የክልሉ ልዩ ኃይል ፖሊሶች፣ የክልሉ መደበኛ ፖሊሶችና ሲቪል ሰዎች በጋራ በመሆን ያልታጠቁና በግጭት ውስጥ ተሳትፎ ያልነበራቸው በከተማው የሚኖሩ ንጹሐን ዜጎች ላይ እናንተ ሸኔ ቡድን ደጋፊ ናችሁ በማለት ጨካኝና ዘግናኝ በሆነ መልኩ በጦር መሳሪያ፣ በድንጋይ፣ በፌሮ፣ በብረት፣ በዱላና ሌላ በሰው ላይ ጉዳት ማድረስ በሚችሉ መሳሪያዎች በመጠቀም ጥቃት ማድረሳቸውን የኢፌዴሪ ፍትህ ሚኒስቴር ዘገባ ያመለክታል። ከዚህ ጥቃት ጋር በተያያዘ ማንነታቸው በምርመራ በተረጋገጠ 35 ሰዎችና ሌሎች ማንነታቸው ባልተለዩ በርካታ ንጹሐን ላይ የግድያ ወንጀል ተፈጽሟል። በመሆኑም ተከሳሾቹ እንደ ስልጣን ተዋረዳቸው ወንጀሉን ማስቆም ባለመቻላቸውና የወንጀል ፈጻሚዎቹን ለይተው ለሕግ ባለማቅረባቸው በወንጀል ድርጊት አፈጻጸም በዋና ወንጀል ድርጊት ተካፋይ በመሆን በፈጸሙት በሰላማዊ ሰዎች ላይ በጦርነት ወይም በትጥቅ ግጭት ጊዜ የሚፈጸም ያለ ፍርድ ግድያ ወንጀል ክስ ቀርቦባቸዋል። በመጨረሻም ኬንያ፣ ሶማሊያና ኢትዮጵያ መካከላቸውን ያለውን ይፋዊ የድንበር ማቋረጫ ሊከፍቱ መሆኑ ተነግሯል። ውሳኔው ይፋ የሆነው ዩናይትድ ኪንግደም ከኢትዮጵያ፣ ኬንያና ሶማሊያ ጋር ሽብርተኝነትን ለመዋጋት በሚል ስምምነት ማድረጓን ተከትሎ ነው። የኢትዮጵያ፣ የኬንያና የሶማሊያ ከፍተኛ ባለስልጣናት በድንበራቸው ላይ ያለውን የጋራ ችግር ለመፍታት ዓለም አቀፍ ድጋፍ ሲያገኙ ይህ የመጀመሪያው ነው ተብሏል። ስምምነቱን ተከትሎ ኬንያ፣ ሶማሊያና ኢትዮጵያ መካከላቸው ያለውን ይፋዊ የድንበር ማቋረጫ ሊከፍቱ ነው ተብሏል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋብዣለሁ። ሰላም።